ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በትናንትናው ዕለት ሚያዝያ 17 ቀን 2012 ዓ.ም በወልቃይት ጠገዴም ሶሮቃ ነዋሪ የሆኑት አቶ አበበ መኳንንትን የህወሀት ያሰማራቸው የጸጥታ አካላት በተለይም የክልሉ የልዩ ኃይል አባላት ከስራ ቦታቸው አፍነው እንደወሰዷቸው መረጃ ደርሶናል። ይህን መረጃ ይዘን ደግሞ አካባቢው ላይ ያሉ የህብረተሰብ ክፍሎችን ስናጣራ ነበር። ነገር ግን ትናንት አመሻሽ ላይ የጸጥታ አካላት ባደረጉት ርብርብ አቶ አበበ መኳንንት መለቀቃቸውን ሰምተናል። በቀጥታ የስልክ መስመራችንም አቶ አበበ መኳንንትን አግኝተናቸዋል። አቶ አበበ ለቃለ መጠይቁ ፈቃደኛ ስለሆኑ እጅግ በጣም እናመሰግናለን። እስኪ የተፈጸመውን ነገር መቼና የት፣ ለምን፣ በማን እንደተፈጸመ እስኪ አብራርተው ይንገሩን።
ከስራዬ ቦታ ወደ ወንዝ ስገባ ከክልል ሶስት ቦታ ተሻግረው ደፈጣ ጥለው አዳምጠው እኔን ለመያዝ ተሞክሮ አድርገው ነው አስበው ነው አቅደው ሆን ብለው ገብተው ተሻግረው የያዙኝ ማለት ነው። ከዛ ላይ አጋብተን ላይ ምክንያቱም ያው እጅ ስጥ አልሰጥም፣ እዚህ ላይ ተኩስ ገጥመናል። ከዚህ በኋላ ስንታኮስ ብዙ ሰዓት ቆይተናል። መጨረሻ ላይ ግን እነሱ ሲበዛብኝ 20 ምናምን 25 ነው ወደ 30 የሚሆኑ ነው ልዩ ኃይሉ። ከዚህ በኋላ ከዚያ ላይ ግን ሁኔታውን ሳይ ግን መጨረሻ ላይ እጅ ሰጥቻለሁ። እኔም የተወሰነ ላይ ትንሽ ላይ እንትን ሲደርስብኝ ሁኔታውን ማምለጥ ስለማልችል ሲያፍኑኝ ግመኛ ሲያም እጅ ሰጥቻለሁ። ግን ያው ዞሮ ዞሮ ነው የምለው ነገር የለኝም። ይህንም አጭር ነው። ይህን በዚህ ጉዳይ ነው። ምንም ነገር ከሌላ ቦታ አልተገኘውም። ከኛው መስመር ቦታ ከኛ ከክልል ሶስት ቦታ ላም ከላም ይዤ ወደ ወንዝ ከመግባት ይልቅ ነው አፍነው ያው ለመግደል ለግድያ ሊፈጽሙብኝ አስበው የነበረው ግን እግዚአብሔር አላሳካላቸውም። በአምላክ በአገሬ በወገኔ በሁሉም ተመልሻለሁ። አመሰግነው። እዚያ
ማን ነው የሚባለው ልዩ ቦታው? እርሶስ የት ነው የሚሰሩ የነበሩት?
ማይምባ ማዶ፣ ማይምባ ማዶ፣ ያው ክልል ሶስት ቦታ ማይምባ ማዶ ክልል አንድ ቦታ ተሻግረው ያው እንበለው እንጂ ሀገራችን ነው እንበለው እንጂ ለምሳሌ ሀገራችን ነው። ክልል አንድ የሚልም ክልል ሀገራችን ነው። በመስተካከል የተሰጡት ቦታ ስለሌለ ገና ቦታችንም አላወቅንም። ግን አሁን በመቼም በሚባለው እነሱ በሚሉት ቦታ ግን ክልል አንድ ቦታ ሳይሆን ክልል ሶስት ቦታ ይህን ምክንያት የተፈጸመበት በዚህ ቦታ ነው።
አቶ አበበ ምን አድርገው ነው እርስዎ የፈጸሙት ወንጀል አለ ነው? በአጠቃላይ በዛው በሶሮቃ ከተማ ጠገዴ ወረዳ ማለት ነው፣ እዛ ውስጥ በግብርናና በተለያዩ በንግድ ስራዎች ውስጥ ተሰማርተው እንደሚንቀሳቀሱ ነው እየደረሰን ያለው መረጃ። ምን የሰሩት ወንጀል አለ? የህወሀት ልዩ ኃይልስ ዘልቆም ወደ አማራ ክልል ገብቶ ሰዎችን ጠልፎ የመውሰድ አካሄዱ እንዴት ተመለከቱት?
በቃ ወስደውኝ ወደ ማዶ መጨረሻ ላይ ወስደውኛል። ያው ግን በሀገር የርብርብና በሰው ፍቅሬ ተመልሻለሁ። በሀገር የርብርብና ሀገራችንም እንዳለ ሆ ብሎ ፈርሶ ሊገባባቸው ሲሆን ለቀውኛል። የሀገሬ ሰው ፈርሶ ምንም አልቀረም። ያው በሙሉ እንዳለ የሀገራችን ጠገዴ ሰው የጠገዴ እስከ አርማጭሆ ስላለ ተነቃንቆ ምንም ሀገር አልቀረም። ፈርሶ ሊገባ ሲሆን ለቀውኛል። ያው በእንትን ምክንያቱም ወረዳ በወረዳ ባለው ክልል በክልል ላይ ሆኖ ያው ተደዋውሎ በዚህ በዚህ ምክንያት ተደዋውሎ ምንም ሀገር ሲነዋወጥ ለቀውኛል እንጂ እኔን ለመግደል ግራጫ ጉድጓድ እናስገባለን ነው ሲሉኝ የነበሩ። ራሱ ከያዙኝ በኋላ እጄ ከሰጠሁ በኋላ ይመስሉ ነበሩ። ገሎናል፣ የሴት ልጅም ገሎናል እያሉ እኔም ምንም ቅድሚያ ራሳቸው ሆን ብለው አስበው ግን ተፈታጥለው ለመግደል ተሞክሮና አፍነው ለመያዝ ያስበውብኝ ራሳቸው ብቻ እንጂ ከቦታችን ብቻ እንጂ ከእነሱ ቦታ አልተሻገርኩም። ወይም ስሰርቅ ስቀጥፍ አልተገኘውም። ከንብረቴ ብቻ ከምሰራበት ቦታ ብቻ ነው እንጂ ሌላ ምንም ነገር ወይም ያልሆነ ግን ወንጀል ስራ ስፈጽም አልተገኘውም። ግን ይህን ልጅ የስራ ሰው እንጀራ ሰው ነው፣ ይህን እንጀራ ሰው ለምን ይያዝብናል ሲል የሀገሬ ሰው ምንም አልቀረም ተነቃንቆ ግን ሆ ብሎ ጨርሶ ሊገባ ብዙ ነገር ግን ሀገሬ መቼም ጉዳት ሁሉም አላደረሰም አልደረሰበትም። በሰላም ወደዚህ ወደ ወገን ይደርሻለሁ።
ምናልባት ትናንትና ምን ሰዓት ነበር እንደዚህ አይነት ድርጊት የተፈጸመው? ወስደውስ የት ነው የወሰዱት? እርስዎንን አሳልፈው ሌላ ቦታ ወስደውት ነበር?
አዎ፣ ከባቦ ይባላል ጨሬ። እነሱ ካምፕ አለ፣ የልዩ ኃይል ካምፕ፣ ወደ ልዩ ካምፕ ነው ያደረሱኝ። ከዛ ወደዛ ፌዴራል ደርሶ ነው፣ ፌዴራል ነው ወደ እጅ ያደረገኝ። እስከ መሳሪያ ሙሉ ምንም የቀረብኝ ነገር የለም። እስከ መሳሪያ ሙሉ መልሰውኛል። ፌዴራል ተጣልተው እንዲያውም ፌዴራል በደንብ ተጣልተው ከፌዴራል ጋርም ተሳድበዋል። አንሰጥም፣ መሳሪያውም አንሰጥም ምናምን ብለው ብዙ ነገር አድርገዋል። እስከ መሳሪያ ግን ለቀውኛል። የመጨረሻ ምንም የቀረብኝ ነገር የለም። ያው
ይዘው ጥያቄ ጠይቀዎታል? በአካሉ ላይስ እንዲያው ድብደባ ምን ፈጽመው ይሆን?
ከእኔ ጋር ነው።
አዎ፣ በእርሶ ላይ እነዚህ የትግራይ ልዩ ኃይል አባላት ይዘው ከወሰዱ በኋላ ምናልባት በአካሉ ላይ ያደረሱት ጉዳት ድብደባ ነገር አለ? ጥያቄ አቅርበውለታል?
ያው ምክንያቱም እንገላለን የሚለው ነገር ነው የነበራቸው። ግን አምላክ ያው አልሰጣቸውም። እነሱ ሀሳባቸው ለመግደል ነው። ገለን ግራጫ ጉድጓድ እናስገባለን የሚሉት ነገር ነው የነበራቸው። ግን አምላክ አላሳጣቸውም። እነሱ የሚሉት ነገር ምክንያታቸው ብዙ ነገር ነው የነበረው። ግን አምላክ አላጋለጠም፣ አላሳጣቸውም። ድብደባ ላይ ያው ምንም እጅ ከሰጠው በኋላ ትንሽ የተወሰነች ነገር አቁስለውኛል። እዛው በጥይት ላይ ትንሽ የተወሰነ ብዙም አይደለሽም። በአጣ ላይ የግንባሬ አካባቢ ያው ደም አድምተውኛል፣ የተወሰነ ጭረውኛል። ከግንባሬ አካባቢ።
በጥይት ነው?
አቤት?
በጥይት ነው እንደዛ ያደረጉት?
አዎ በጥይት። ጥይቱ በጣም ብዙ ጥይት ነው ከኔ ያረፈው። ምክንያቱም ሰው ልጅ ቁም ተብሎ ሌላ ነገርም ቢሆንም ሰላም አስከባሪ ሆነውም ቢሆንም በቦታቸው ማስከበር አለትም። በእኛ ቦታ ሆነው ቁም ብለው ማናገር ሲገባ ቁምቁም ይሉና እንደ ሽፍታ ተኩስ ነው የጀመሩብኝ። በቃ ቁምቁም ብለው እኔ ደግሞ እንዳትቀርቡኝ ባለው ተኩስ ገጠምነ። በቃ የተወሰነ ደቂቃ ላይ ተኩሰናል። እዛ ውጭ ያለው መጨረሻ ላይ መሀል ላይ ታፈኘ ከእነሱ ላይ በኋላ ወደ ኋላ ትሸሽም እነሱ በኋላ ሁላ እነሱ ሲሆኑ መጨረሻ ላይ እየሰጠው እዛ ውጭ ነው። ያው እዚህ ማድረገው ወደ መግደል ነው ምክንያታቸው የነበረ። ግማሹ ገልጋይ፣ ግማሹ ሌላ ውሳኔ ለመግደል ውሳኔ እርምጃ እየወሰኑ እያሉ ያው አምላክ ያው ቅዱስ ገብርኤል ላይ ሆኖ እንትን አለው አምላክ ወደ
ምን ሰዓት ነው የነበረው? ትናንትና ምን ሰዓት ነው የነበረው?
3 ሰዓት ነው።
ከረፋዱ ከጠዋቱ 3 ሰዓት።
ከጠዋቱ 3 ሰዓት።
እሺ፣ መደረግ ያለበት ነገር ምንድን ነው ይላሉ? መጨረሻ ላይ ማመስገን የሚፈልጉት አካል ካለ እንዲያመሰግኑ እድል ልስጦት።
ምንም ነው ወታደር አይደል ነው የመጣ ያለው ነው ልባቸው። ግን ምክንያቱ ከኛ ጋር መኖር ማለት ነው። እነሱ ልባቸው የሚያስበውን ፈጣሪ የሚያውቀውን የማወቅ አልችልም። ዞሮ ዞሮ ያለውን ነገር ግን ዞሮ ዞሮ መቼም እንደ ቦትነት እና እንደ ሌላ ነገር እነሱም እንደተመኙ እና እንደዛ እንዳልነው ነው የሚታየኝ እና እንደተመኙ እንደተናገሩ ትግርኛም አልችልም እንጂ ብዙ ነገር ወቀሴና ብዙ ስድብ አሳልፌያለሁ። የአማርኛ ብቻ ነው የምችለው፣ ትግርኛ መስማት ስለማልችል በጣም ብዙ ነገር ተናግረው
ምናልባት ምስጋና ማቅረብ የሚፈልጉት ካለም የጸጥታ አካሉም ይሁን የተለያዩ ወረዳዎች በአማራ ክልል የሚገኙ ያደረጉትን የእርሶም መታፈን ሰምቶ ያልተደረገውን እንቅስቃሴ ሰምተዋል፣ አይተዋል። ስለዚህ ላይ የሚያመሰግኑት አካል ካለም ምን ማለት ይችላሉ?
ማመስገንማ እንደ ሀገሬ ሁሉ አመሰግናለሁ። ለምን ወረዳ በሙሉ እንዳለ ቀበሌ የለ ፖሊስ የለ ሁሉም ነገር ተነጋንቆ ይህም የሀገራችን ወጣት አይደለም ተወለደ አልተወለደ አይደለም ሀገሬ ሁሉ ተነቃንቆ ምንም እሱ ልጅ ጭራሽ እሱ ልጅ ከቀረ እኛ ካሁን ጀምረን አንድ ነገር አድርገን ነው የምንመጣ ብሎ ሁሉም ተሰልፎ ነው ወደዛ የተመኘው የገባ። ሁሉም ሲገባ ሁሉም ነገር የፌዴራል መንግስት በሙሉ ሰምቶና ምን ብሎ ራስ በራሳቸው ኃላፊ ኃላፊ ተደዋውሎ ይህን አድርገዋል፣ እንዲመለስ አድርገዋል ለማለት ፈልጌ ነው።
አቶ አበበ መኳንንት በጊዜው መስዋዕት አድርገው ለቃለ መጠየቁ ፈቃደኛ ሆነው መረጃዎችን ስለሰጡን በጣም እናመሰግናለን። ሰላም ይዋሉ።
እሺ ነበር።